እንዴት ነሽ?
እንዴት ነህ?
ሰላም ነው?
ደህና ነህ?
እንዴት ማለት እንዴት መጣሽ?
እንዴ እንዴት መጣሽ ማለት?
ለምን ማለት እንዴት ልመጭ ቻልሽ?
አልናፈቅሁህም እንዴ?
ኧረ ናፍቀሽኛል።
እንዴት ነህ?
ሰላም ነው? ቁጭ በይ ቁጭ በይ ቁጭ በይ። እንዴት ነሽ?
አለሁ፣ ደህና ነህ?
ማለት እንዴት ሳትነግሪኝ ልትመጪ ቻልሽ?
Surprise ላድርግህ ብዬ ነው። ምን ነው በመምጣቴ ደስ አላለህም?
አይ ያው ብትነግሪኝ እዘጋጅ ነበር ብዬ እኮ ነው። ቤቷ እንትን አለች አይደል?
አይ ችግር የለውም። አንተ እንዴት ነህ ታዲያ?
ደህና ነኝ። አንቺ ማለት አንቺ እንዴት ነሽ?
እኔማ በጣም ደህና ነኝ። ይኸው እንደምታየኝ ነኝ። ከስንት ዓመት በኋላ አገኘሁህ። ምን ሆነሃል? ደንግጠሃል እኮ።
እንዴ ታዲያ ከአረብ ሀገር እንደዚህ ዝም ብለሽ ስትመጪ ነው እንዴት አልደነግጥ?
ያው 6 ወር እንደቀረኝ ባለፈው ነግሬህ ነበረ። ግን እንደዛ ያልከው okay ነው። አንተን surprise ማድረግ ስለፈለኩኝ ነው።
አረ ቢሆንም ደስ ብሎኛል ስለመጣሽ እኮ። ግን ያልጠበቅኩት ነገር ስለሆነ አማረብኝ አይደል?
አምሮብሃል። በጣም።
አንቺ እያለሽልኝ እኮ የእኔ ፍቅር። የሚበላ ምናምን ላቅርብልሽ?
አረ ችግር የለውም፣ ወጥተን እንበላለን።
እሺ።
አልተረጋጋህም ግን በሰላም ነው?
ደንግጬ ነዋ እንዴ። ማለት አልጠበቅኩም። እንዴት በዚህ ጊዜ ውስጥ ልትመጪ ቻልሽ ብዬ።
እንዳልኩህ ነው። 6 ወር ይቀረኛል ያልኩህ አንተን surprise ለማድረግ ፈልጌ ነው እንጂ ወሬ አብቅቷል።
ደስ ይላል።
ስላየሁህ በጣም ደስ ብሎኛል።
እኔም ደስ ብሎኛል በጣም።
እንዴት ናፍቀኸኝ እንደነበረ ስማ።
እኔ ራሱ።
በቃ ልተጣጠብና ወጥተን ምግብ ነገር እንበላለን።
እሺ እንትን በይ በቃ። እሺ።
ናፍቀኸኝ ነበር።
እኔ ራሱ በጣም ናፍቀሽኝ ነበር የኔ ፍቅር።
ስማ ከተለያየን እኮ ስንት ጊዜያችን።
በጣም ረዥም ጊዜ ሆነሽ እኮ እንደ ቀልድ አንቺ የምሄድሽ።
ምን ላድርግ፣ ያው የስራ ጉዳይ ነው።
ቢሆንም እንደዚህ ትቆያለሽ ብዬ አላሰብኩም ነበር።
አሁንማ ያው መጥቻለሁ።
ኡፍ ደከመኝ እኮ።
ደከመህ? አይዞህ። ወጥቷል። Hello፣ ወይ ወጣህ እንዴ? እኔ እኮ ስነሳ ሳጣ የት ሄዶ ነው ብዬ ነው።
ስራ ሲረፍድብኝ ሳልቀሰቅስሽ ወጣሁኝ። አንቺም ደክሞሽ ነበር።
አዎ ያው መንገዱ ምናምን ነው መሰለኝ ስትወጣም አልሰማሁህም። እና ቁርስ ምናምን ምንም ሳትበላ
እዛው ቢሮ አካባቢ እበላለሁ የእኔ ቆንጆ።
እንደዛ ይሻላል። በቃ ወይ ምሳ ሰራርቼ እጠብቅሃለሁ። ምሳ አብረን እንበላለን።
በቃ እመጣለሁ ምሳ ሰዓት። እሺ።
እሺ ቻው። እሺ፣ ሰላም ዋል። Hello፣ ወይዬ እንዴት ዋልክ? አለሁልህ። እመጣለሁ ብለህ እኮ ቀረ። ምሳ እየጠበቅኩ ነበር።
ነው እንዴ? በእናትሽ ስራ በዛብኝና እኮ አልወጣሁም።
እንዴ እና ምሳ ማትበላ ማለት ነው?
አይ እዚሁ አካባቢ ቀምሻለሁ።
እኔ ደግሞ እኮ አብረን እንበላለን ስለተባባልን እየጠበቅኩ ነበር።
ስራ ሲበዛብኝ እኮ ረሳሁት።
በቃ እሺ፣ እንደዛ ከሆነ እኔም እበላለሁ በቃ።
እሺ ብይ በቃ።
እሺ ቻው በቃ። እኔ የምልህ የኔ ፍቅር፣
ወይ።
ገና እንደመጣሁ አልጠይቅህም ብዬ ነው እንጂ ቤት እያሰራ እንደነበር ነው ማውቀው። ያገኘው ግን ያን የአረብ ሀገር ስሄድ ትቼ የሄድኩበት ቤት ነው። ምንድን ነው ማለት አልገባኝም።
እያሰራ ነበር አይደል?
እንዴ ለሲሚንቶ ለሰራተኛ ምናምን እያልክ እኮ በጣም ብዙ ብር ነው እየወሰድከው።
እንዴ አዎ እኮ ምን እኮ almost እኮ አልቋል እኮ።
የምርህ ነው?
እንዴ እኔ ራሱ surprise አደርግሻለሁ ብዬ ፎቶ ላክልኝ ስትይኝ እኮ ያላኩልሽ surprise አደርግሻለሁ ብዬ ነው። በቃ እንግዲህ ትንሽ ነው የቀረው፣ አልቋል ማለት ትችያለሽ።
እውነትህን ነው?
አዎ።
ወይ በጣም ደስ ይላል። እና መቼ ትወስደኛለህ? መቼ ታሳየኛለህ?
መቼ ነው መሰለሽ? መቼ መሰለሽ? በዚህ ሳምንት ውስጥ እንትን ልበልና።
ለምን ነገ አይሆንም?
ነገ?
አዎ ነገ።
ኧረ ነገ ስራ ቦታ ቀጠሮ አለኝ። ነገማ ነው ታውቂ የለ ስራ እንዴት busy እንደሆንኩ። ነገ ሳይሆን የሚቀጥለው ሳምንት ውስጥ፣ በዚህ ሳምንት ውስጥ ሆኖ መጨረሻ አካባቢ፣ በዚህ ሳምንት መጨረሻ እንትን ትያለሽ፣ ታይዋለሽ። ምን ችግር አለ የእኔ ፍቅር? ምን ችግር አለ? Surprise ነው የምትሆኚው።
ውይ በጣም ደስ ይላል። እኔም ቤቱን እስካየው እንዴት እንደጓጓ። በቃ ስራ አመቻችተህ በሚመች ቀን ታሳየኛለህ።
አዎ ችግር የለውም፣ ችግር የለውም። ምን ችግር አለ?
ብታይ መጀመሪያ ስመጣ ትንሽ ደንግጬ ነበረ።
ለምን?
አሁን ግን ደስ አለኝ።
ለምን ነው የምትደነግጪው?
አይ ያው ቤት እያሰራን እንደነበር ስለማውቅ።
አዎ እኮ ይገባኛል እኮ የምትይው ነገር እኮ እንትን ነው፣ ምንድን ነው መሰለሽ አልቋል እኮ አልቋል፣ ግን ትንሽዬ ነገር ነው የሚቀረው።
አይደለ?
እኔም ብቻዬን ያን እዛ ቤት ውስጥ ምን እሰራለሁ? ያው ሰፈሩም አዲስ ስለሆነ እዚህ የለመድኩበት ይሻለኛል።
አይደለ?
አንቺ ከመጣሽ ደግሞ አስተካክለን እንትን እንላለን።
አዎ አስተካክለን መግባት እንችላለን።
አይ የእኔ ፍቅር።
በጣም ደስ ይላል። እራት እንብላ አይደል?
እራት አዎ እንብላ። ራበኝ እኮ በእናትሽ።
ቆንጆ እራት ሰርቻለሁ።
እውነትሽ ነው። በስመ አብ ከስንት ጊዜ በኋላ ልበላ ነው።
አዎ ምሳም ስጠብቅ ቀረህብኝ እንጂ የምትወደውን ነገር ነበር የሰራሁት።
እዛ እኮ ስራ ላይ ሆኜ እኮ ነው።
ችግር የለውም።
እሺ።
አሁን እራት እንበላለን።
እሺ እሺ።
አንቺ ግን የምትገርሚ ሰው ነሽ ባክሽ። እንዴ ቆይ በቃ ጓደኛሽ ከስንት ዓመት በኋላ ወደ ሀገሯ ስትመለስ እንደዚህ ነው የምትቀበያት?
ምን ላርግ አልተመቸኝም እኮ የኔ ቆንጆ፣ ከአንድ በላይ መምጣት አልቻልኩም።
ይሄ እንኳን ሰበብ ነው እንጂ ካሰብሽበት ጊዜ አይጠፋም።
ኧረ እመጣለሁ እንደምንም ብዬ፣ ያው ታውቂ የለ ስራው ምናምኑ ቤተሰብ ማስተዳደር።
አዎ ይገባኛል። እሱማ ግን ያው ላገኝሽ ስለፈለኩ ነበረ። በቃ ሁኔታዎችን አመቻችተሽ ለመምጣት ሞክሪ።
ሰሞኑ እንደምንም ብዬ አንቺ ጋር እመጣለሁ። 2-3 ቀን አብረን እንሆናለን። እሺ።
ውይ ደስ ይለኛል እንደዛማ ከሆነ። ውይ በጣም ነው ደስ የሚለኝ። ይገርምሻል እንደመጣው ሰሞኑን ትንሽ ግራ ገብቶኝ ነበር ብታይ።
ምነው ውዴ?
ማለት ደስታን መጀመሪያ ትቼ የሄድኩት ቤት ነበር ያገኘሁት እና አረብ ሀገር እያለሁ ደግሞ ቤት እያሰራ እንደነበረ ታውቂያለሽ አይደል?
አዎ አዎ አስታውሳለሁ።
አዎ። እና በቃ ስመጣ ቤቱ አልቆ ምናምን እዛ ምንገባ መስሎኝ ነበር የጠበቅኩት።
እሺ።
ከዛ ያገኘሁት መጀመሪያ ትቼ የሄድኩት ቤት ሲሆን ትንሽ ግራ ገብቶኝ ነበረ። ትላንትና ማታ እንደምንም ደፍሬ ጠየኩት።
እሺ ምን አለሽ?
እባክሽ ዝም ብዬ ነው የተጨናነኩት። እሱም እኔን surprise ለማድረግ ደፋ ቀና እያለ ነበር።
እውነትሽን ነው?
አዎ ቤቱም አልቋል፣ ትንሽ ነገር ነው የቀረው አለኝ እና በቃ በቅርቡ አዲሱ ቤታችን መግባታችን አይቀርም።
እንዴ ጓደኛዬ፣ እላይታች ስል እኮ እኔ ብዙ ጊዜ አግኝቼው አውቃለሁ።
የምርሽን ነው? የኔ ባል ብቻውን ተንከራተተ። እኔማ አሳየኝ ያልኩት የነበረው አንዳንድ ነገሮችን ማገዝ ከቻልኩ ብዬ ነበረ። እሱ ግን ሁሉም ነገር አልቆ ነው የምትገቢው ብሎ አላሳየም አለኝ።
ኧረ ታድለሻል። ያንቺ ባል እኮ ይለያል የኔ ቆንጆ።
በጣም እውነትሽን ነው፣ የኔ ባል ይለያል።
ታድለሽ።
አታግቢና የሰው ባል እያደነቅሽ ትኖሪያለሽ አይደል?
ማግባቴማ መች ይቀራል፣ አንዱን አጣብሻለሁ።
እንደዛ ነው የሚሻልሽ። ለማንኛውም በቅርቡ ወደ አዲሱ ቤታችን ስለምንገባ ይሄ አይመቸኝም፣ busy ነኝ ምናምን የምትይውን ነገር አቁመሽ ስራ ማገዝ አለብሽ።
ኧረ ምንም ችግር የለውም፣ እመጣለሁ፣ አግዝሻለሁ።
በቃ ለማንኛውም እንደዋወላለን፣ አትጥፊ እሺ?
እደውልልሻለሁ፣ ደግሞ ሰሞኑን እመጣለሁ።
ደስ ይለኛል። እኔ እሺ በቃ አዎ፣ ሰላም።
እሺ ቻው በቃ። Hello ማሬ፣
እንዴት ነሽ የኔ ቆንጆ?
አለሁልህ። አንተ እንዴት ነህ? ጠፋህብኝ እኮ።
ጠፋሁኝ። አዎ ነግሬሽ የለ ሚስት ተብዬዋ እንደመጣችብኝ።
እና ገና ለገና ሚስቴ መጣች ብለህ ችላ እያልከኝ ነው?
አይ አይደለም፣ ታውቂያለሽ እኮ busy ያደረገችኝ በቃ ናፍቆቱ ምናምን እያለች በእናትሽ አላስወጣ አላስገባለችኝ እኮ።
ቢሆንም እንደምንም አድርገህ አመቻችተን እንገናኝ እንጂ ከተገናኘን ረጅም ጊዜ ይሆናል እኮ።
አዎ በእናትሽ እኮ አሁን ራሱ ጥር አድርጋኛለች። ቤቱ ምናምን ትለኛለች፣ ቤት ካላሳየኝ ምናምን።
እንዴ እና ምን አልካት?
ምን እላታለሁ? ምን ግራ ገባኝና እኮ ዝም ብዬ ስቀባጠር አሳይሻለሁ በዚህ ሳምንት መጨረሻ ምናምን አልኳት። አስጨነቀችኝ እኮ።
ቆይ ምን አስበህ ነው? ምን ልታሳያት ነው?
ምን ማለት ነው? ምን ልታሳያት ነው ማለት? በቃ የሆነ ነገር እናድርገ፣ መፍትሄ ፈልጊ። ምን ልታሳያት ነው?
እና ቆይ ዝም ብለን አንድ ቤት እናሳያት እንዴ?
አዎ እሱ ጥሩ ሀሳብ ሳይሆን አይቀርም። በቃ እስኪ የሆነ በቃ ሊያልቅ የሆነ ቤት ምናምን ፈልጊና እናሳያት፣ ይሄ ነው ቤትሽ ምናምን በላት እንጂ ይህቺ አትፋታኝም በእናትሽ። አሁን ራሱ እኮ የሆነ እቃ ልግዛ ምናምን ብላ ወጥታ ነው።
እሺ ቆይ አሁን በዚህ ሳለፍን መጨረሻውስ እንዴት ሊሆን ነው?
ምን እኔ ምን አውቃለሁ በእናትሽ።
እንዴ አስብ እንጂ።
ምን ነው የማስበው? አብረን አይደል እንዴ ብሯን ያጠፋ ነው ታውቂያለሽ አይደል? እሷ ቤት እየተሰራላት እንደሆነ ነው ለሰው ሁሉ ያወራችው። አሁን ምን እንደማደርግ አላውቅም፣ ግን አሁን መፍትሄው ምንድን ነው? ያንን ቤቱን ፈልገን እናሳያት።
ጥሩ ቤቱን ፈልጌ እኔ ያገኛለሁ። የሚያዋጣ ግን አይመስለኝም። ሁሉንም ነገር በግልጹ ንገራትና እኔ እናንተ አብረን እንሁን።
ትንሽ ጊዜ መታገሽ ያቅትሻል። ተመልሳ ወደዛ እስክትሄድ ነው በቃ ተመልሳ ወደዛ አባረራታለሁ። ከዛ ሰላማዊ ህይወታችንን እንቀጥላለን።
ተስፋ አደርጋለሁ። ቤቱን መፈለጉን ለእኔ ተው።
የሆነ ቤት ፈልጊና ቶሎ ደውዪ እሺ። ደግሞ እንትን ማታ በዚህ ሰዓት ምናምን አትደውይ። አሁን ራሱ እሷ ስለሌለች ነው ያወራሁሽ።
አንተ ደግሞ ስትጠፋብኝ ነው።
ስራ ገባ የለ እንዲህ ስራ ስገባ ደውዪ በቃ።
እሺ በቃ ቻው።
እሺ ቻው ቻው ቻው።
ስራ ደከመህ አይደል?
ይደክማል።
እኔ የምልህ ማሬ፣
ወይ
የምንሄደው።
በዚህ ሳምንት ብዬሽ ነበረ።
አዎ።
Busy ሆንኩኝ እኮ ታውቂ የለ፣ አምሽቼ እኮ ነው እየገባሁ ያለሁት ስራው። የሚቀጥለው ሳምንት ውስጥ እናድርገው አይሻልም? እንደሱ ይሻላል።
ቆይ ወደዛ ሄደህ አታውቅም ማለት ነው አንተ?
ሄጄ አውቃለሁ እንጂ እኮ ገና አሁን ወደዛ ለመሄድ እንትን ይለኛል። ስራ ትቼ መሄድ ይከብደኛል። አሁን ደግሞ ወቅቱ ታውቂያለሽ በጣም እንትን ያለበት ሰዓት ነው።
አይ እኔማ እኮ ያላለቀ ነገር ካለ እዛ ሆኜ ማሰራት የምችለው ነገር ካለ ብዬ ነው ቤት ስለምውል።
አይ ኧረ እንደዛ እንደ አይ ምንም አያስፈልግም እንደዛ። አንቺማ ማረፍ ነው ያለብሽ። አሁን እዛ ፈክተሽ ያመጣሽውን ብር ቁጭ ብለሽ አረፍ ብለሽ ነው ማጣጣም ያለብሽ እንጂ ወደ ስራ እንዴት ትሄጃለሽ ነው?
እሺ በቃ የሚቀጥለው ሳምንት ታሳየኛለህ።
አዎ፣ የሚቀጥለው ሳምንት ውስጥ ፈቃድ ወጥቼ የሚሆን እንትን እልሻለሁ፣ አሳይሻለሁ። እንተኛው። Hello የኔ ፍቅር፣
ወይ
እንዴት ነሽ?
አለሁልህ። እንዴት ነህ?
አለን። በእናትሽ እኮ ሴትዮዋ እኮ መውጫ መግቢያ ነው የሰጠችኝ።
ቆይ እሷ ደግሞ ምን ልሆን ነው የምትለው?
ቤቱን ካላሳየኝ እያለችኝ እኮ።
ቤት ቤት እያለች ልትሞት ነው እንዴ?
ምን አቅላታለሁ? ብርቅ ነው እንዴ ቤት በእናትሽ?
አንተ እኮ ነህ ጥፋተኛ። ምንም ቤት የለም አርፈሽ ተቀመጪ ብለህ መናገር ነበረብህ።
አንቺ ደግሞ ታበዥዋለሽ። በእናትሽ የሆነ መፍትሄ ፈልጊ ብዬሽ ነበር አይደል?
አዎ እኔ የደወልኩት ለሱ ነው።
እሺ።
አዎ የሆነ ቤት አግኝቻለሁ።
የምርሽን?
አዎ የምሬን ነው።
እውነት?
አዎ።
እና ለመቼ አናገርሻቸው?
ችግር የለውም። አንተ የሚመችህን ቀን ቀድመህ ንገረኝና እኔ አሳውቃቸዋለሁ።
በቃ በሚቀጥለው ሳምንት ስላልኳት ሰኞ ምናምን አሳይቻ ልገላገላት በእናትሽ።
ትችላለህ። እኔ ሰዎቹን ስለምግባባቸው በፈለግከው ሰዓት ማየት ትችላለህ።
በቃ ሰኞ ከሰዓት ፕሮግራም ያዥልኝ እሺ። አደራ በእናትሽ ለሰዎቹ ደግሞ ማለት ያለባቸው ምናምን ንገሪያቸው እሺ።
እሱማ ምንም ጥርጣሬ እንዳይገባክ ሁሉንም ነገር አስተካክየዋለሁ።
ጎበዝ። በቃ የኔ ቤት እንደሆነ ምናምን ወንድና ሴት ይመጣሉ፣ ወንዱ እንዳሰራው ምናምን እንዲያወሩ ምናምን ንገሪያቸው በእናትሽ። የሻይ ምናምን ስጫቸው ደግሞ።
ለእሱ አታስብ። አንተ ይዘሃቱን መምጣት ብቻ ነው የሚጠበቅብህ።
በጣም አሪፍ። በቃ አመሰግናለሁ። ለዚህ እኮ ነው የምወድሽ የእኔ ቆንጆ።
እኔም እወድሃለሁ።
ቻው ቻው ቻው። በቃ እሺ እሺ።
ቻው።
ዋ እንዴት ነሽ? እንዴት አደርሽ?
ደህና አደርክ?
ደህና ነኝ። እንዴት ነሽ አንቺ? ምን ሆነሽ ነው ደግሞ አልተኛሽም?
እስክትነሳ እየጠበኩ ነበር እኮ። ብታይ ቤቱን ለማየት በጣም ስለጓጓሁ እንቅልፍ እራሱ አልወሰደኝም ነበር።
የምርሽ ነው?
አዎ አልቀሰቅስህም ብዬ ነው እንጂ ከተነሳሁ እኮ ቆይቻለሁ።
እኔ ደግሞ ስራ የረፈደብኝ መስሎኛል።
ዛሬ እንሄዳለን ተባብለን የለ እንዴ?
እንሄዳለን እንሄዳለን። ከሰዓት እኮ ነው ያልኩሽ። ታዲያ
ከሰዓት
በቃ አሁን እንሄዳለን። ቁርስ እንብላ፣ ውጪ እንብላ ቁርስ።
ይቻላል። ለምን መጀመሪያ ቤቱን ካየን በኋላ እንበላው?
ስልክ መደወል አለብኝ። እሺ ችግር የለውም። ልክ ነሽ። በቃ ተዘጋጃ።
እሺ። ደህና ነኝ። አንቺ በቃ እመጣለሁ እያልሽ እኔን አስደግፈሽ መቅረት ልማድሽ አደረግሽው አይደል?
አሁን ሳምንት ከአንቺ ጋር ነኝ፣ እያመቻቸው ነው። እሺ።
ይሁንልሽ። ለማንኛውም ዛሬ በጣም ደስ ብሎኛል።
ምን ተገኘ የኔ ማር?
ጠዋት እኮ ከፍቅር ጋር ሄደን ቤቱን አየነው።
እውነት?
አዎ፣ እንዴት እንደሚያምር በቃ መሆኑን ያጣሁት። በጣም ነው ደስ ያለኝ ብታይ።
ኦ በጣም ደስ ይላል የኔ ቆንጆ።
በጣም።
አሪፍ ነው የተሰራው።
አሪፍ ነው። እኔ ከአይምሮዬ በላይ ነው የሆነብኝ ስልሽ በጣም አሪፍ ቤት ነው የሰራው።
ይገባሻል የኔ ቆንጆ።
አይገርምሽም ግን ይህን ያህል ጊዜ የኔና የእሱን ህይወት ለማሳመር ብሎ ብቻውን ደፋ ቀና ማለቱ።
አዎ የኔ ቆንጆ ነግሬሽ ነበር እኮ፣ እሱ እኮ ታማኝ ወንድ ነው።
አንቺማ መጀመሪያም ታውቆሽ ነበር። ያው አለ አይደለ ሰው ነኝ፣ አንዳንድ ነገሮችን ሳይ ትንሽ ተጠራጥሬ ነበር።
አንቺ ምን ሆነሽ ነው አሁን? እሱ የሚጠረጥር ሰው ነው?
ቤቱን ካየሁት በኋላ በራሴ በጣም ነው ያፈርኩት። አስቢው እስቲ ያን ሁሉ አመት የፈለገውን ነገር ማድረግ ይችል ነበረ። ግን በቃ በጣም ስለሚወደኝና አብረን እንድናድግ ካለው ጉጉት የተነሳ ይሄን ሁሉ ጊዜ ብቻውን ቤቱን ለመስራት ደፋ ቀና ሲል ነበር።
አዎ የኔ ቆንጆ ነግሬሽ ነበር እኮ፣ እሱ እንደዚህ አይነት ወንድ አይደለም። ዝም ብለሽ ነው በማይሆን ነገር የጠረጠርሽው።
በጣም ልክ ነሽ። በጣም የሚገርም ሰው ነው። ብቻ ፈጣሪ ብድሩን ለመመለስ ያብቃኝ። ሌላ ምን ይባላል?
አሚን አሚን የኔ ቆንጆ ያርግላችሁ። እና ቤቱ ቀርቧል ወይስ ይቆያል? ልትገቡበት ነው?
አረ almost ሁሉም ነገር አልቋል። Finishing ብቻ እና አንዳንድ የሚገቡ እቃዎች ነው የቀሩት። በቃ ቢያንስ አንድ ወር ምናምን ቢፈጅ ነው እንጂ ይሄን ያህል ብዙ የሚቀረው ነገር የለም፣ ጨርሷል።
እና አንቺ መቼ ልትሄጂ አሰብሽ?
እስቲ ያው አንዳንድ ነገሮችን እዛ ሆኜ ማሰራት ሳይኖርብኝ አይቀርም። እሱ በእርግጥ እንድሄድ እና እዛ እንድለፋ አልፈለገም፣ ግን እስካሁን የለፋው ይበቃል። አሁን ደግሞ እኔ ማገዝ አለብኝ።
ጥሩ አሰብሽ። ሄድሽ ያው አንዳንድ ነገሮችን ብታዘጋጂ ጥሩ ይመስለኛል።
አዎ እኔም እሱን ብዬ እኮ ነው ትንሽ ጊዜ ቢሆን የቀረው እሱንም ቢሆን ላሳርፈው ብዬ ነው።
ሸቀል ሸቀል አድርገሽ ትመጫለሽ። በቃ እስከዛም ከኔ ጋር ትንሽ ዘና እንድንል እፈልጋለሁ። ናፍቀሽኛል እኮ የኔ ቆንጆ።
እንዴ እኔም በጣም ነው የናፈቅሽኝ። አንቺ ነሽ እንጂ አልገኛልሽም።
አሁን free ነኝ በቃ ማለት ትንሽ mother ነበረች አመም አድርጓት አስጨንቆኝ ነበር። አሁን እኔ ጋር አይደለችም፣ ወንድሜ ጋር ልኬያታለሁ። Free ነኝ አሁን መገናኘት እንችላለን።
እንደዛ ከሆነ በጣም ደስ ይላል። በቃ ሰሞኑን ለምን አብረን ሄደን ቤቱን አናየውም ታዲያ?
ኦ እኔማ አልቆ ነው ማየት የምፈልገው።
ይሻላል እንደዛ።
ቤቱን ጨርሳችሁት ምናምን ለመመረቅ ነው የምመጣው።
ካልሽ እሺ። የሁሉ ስራ ሽሽት ነው አይደል?
እኔ እኮ ትንሽ ባልሽ ናፍቆሻል፣ ከሱ ጋር ትንሽ ጊዜ እንድታሳልፊ ብዬ ነው እንጂ ናፍቀሽኛል። እኔማ ለመምጣት ፈልጋለሁ።
ይሁንልሽ። ለማንኛውም አዲስ ነገር ካለ ደውልልሻለሁ። በጣም ደስ ስላለኝ የደስታዬ ተካፋይ እንድትሆኝ ብዬ ነው የደወልኩልሽ።
ጥሩ አደረግሽ የኔ ቆንጆ።
በቃ ሰላም ወይ፣ እንደዋወላለን።
እደውልልሻለሁ እኔም።
ቻው። እሺ።
ቻው በቃ።
Hello።
ወይዬ።
እንዴት ነሽ ማር?
አለሁልህ። እንዴት ነህ?
አለሁልሽ።
እሺ እንዴት ሆናችሁ እባክህ?
አሳየኋት እኮ በእናትሽ፣ ጭቅጭቅ ስታደርገኝ አሳየኋት፣ ወስጄ አሳየኋት።
ምንም አልተጠራጠረችም?
ሰዎቹ በስመ አብ ምርጥ ተዋናይ አይደሉ እንዴ?
ድሮስ አሰልጣኟ እኔ እኮ ነኝ።
በስመ አብ ጀግና እኮ ነሽ የኔ ማር። ወስጄ አሳየኋት። ምንም የተጠራጠረችው ነገር የለም። ለምን አንገባ ምናምን ምናምን አለች። በቃ ተያት እባክሽ ቶሎ ትሄዳለች። አሁን የተወሰነ ጊዜ ነው የቀራት።
አይ እንደሱ ከሆነማ ጥሩ አደረክ።
አዎ በእናትሽ ለሰዎቹ ገንዘብ ስጫቸው በእናትሽ፣ በጣም ነው ውለታ ያሉልኝ።
እሱማ ግድ ነው፣ የት ይቀራላል? እንዲህማ በነፃ አይሆንም እንጂ።
በጣም ጥሩ አደረግሽ የኔ ማር። በጣም ናፍቀሽኛል ደግሞ።
እኔም በጣም ነው የናፈከኝ ፍቅር። እቺ ሴትዮ ከመጣች በኋላ እኮ ለእኔ ጊዜ የሚባል ነገር ሰጥታ አታውቅም።
እኔ ለራሴስ መች ጊዜ ሰጥቼ አውቃለሁ? በእናትሽ አሁን ራሱ እኮ የሆነ ጓደኛዬ ላይ ምናምን ብላ ሄዳ ነው፣ መምጫዋ ራሱ ደርሷል። እና በጣም ናፈቅሽኝ።
ናፍቀኸኛል። ለማንኛውም ነገሮችን አመቻችተህ ለማግኘት ሞክር እስኪ።
አውቃለሁ እንደናፈቅሽኝም እኔም ናፍቄሻለሁ በጣም፣ ግን እስክትሄድልኝ ድረስ ነው እንጂ በእናትሽ ገና በደንብ እንገናኛለን። አሁን ቶሎ ልካታለሁ። በቃ የሆነ አምታትቼ የሆነ ነገር አድርጌ ቢሆን እንደመጣችበት ብትሄድልኝ ደስ ይለኛል።
እኔ ግን ከመሄዷ በፊት ሁሉንም ነገር ብትነግራት ባይ ነኝ።
ጀመረሽ ደግሞ። ምንድነው የምነግራት? ብርሽን በልቼዋለሁ፣ ቤት ያየሽው ቤት የአንቺ ቤት አይደለም ምናምን ብዬ ነው። አሁን ትሄዳለች እኮ አልኩሽ እኮ። አሁን ስትሄድ ስትመለስ ቤቱ የቱ ጋር እንደሆነ ራሱ ምንም የምታውቀው ነገር የለም፣ ትረሳዋለች።
ካልክ እሺ።
ሲጀመር እዛ ሆናም ልንነግራት እንችላለን፣ ምን ይታወቃል።
ተው ተው፣ በሰው ሀገር አንድ ነገር ብትሆንብስ?
ትቀልጃለሽ። ኧረ
ለማንኛውም እሺ በቃ እንደሱ ማድረግ ይቻላል።
ቀስ እንገናኛለን የኔ ቆንጆ።
እሺ።
ቻው።
Balance የለኝም እንዴ ለካ። የኔ ፍቅር እንዴ ቁጥር አልተሳሳትኩም መቼም አይደል?
Hello የኔ ፍቅር።
አልተሳሳትኩም፣ ራሱ ነው እኮ ቁጥሩ። Hello የኔ ፍቅር እንዴ ምን ማለት ነው የኔ ፍቅር ማለት? እንዴ ምንድን ነው ያደረግከው አንተ ውሻ? ምንድን ነው ያደረግከው?
ምን ሆነሽ ነው?
ምን ማለት ነው? ምን ሆንሽ ማለት?
ምን ሆነሽ ነው?
የኔ ፍቅር ብለህ save ያደረግከው ቁጥር የማን ነው? የማንን ቁጥር ነው የኔ ፍቅር ብለህ save ያደረግከው? መልስልኝ እንጂ ለምን ዝም ትላለህ? ከጓደኛዬ ጋር ይሄ ሁሉ ጊዜ
ተረጋጊ፣ በቃ ተረጋጊ።
ተረጋጊ። ጭራሽ አፍህን ሞልተህ ተረጋጊ ስትል ትንሽ አታፍርም? ትንሽ አታፍርም ወይ?
በቃ ምንድነው የተለየ ነገር እኮ አይደለም አይደል እንዴ?
የተለየ ነገር አይደል? ምንድን ነው ያደረከው? ምንድን ነው ያደረከው? ንገረኝ፣ ምንድን ነው ያደረከው?
ይኸውልሽ ስሚኝ፣ እንደውም አላስረዳሽም፣ የማስረዳት ግዴታ የለብኝም።
ወደህ ነው የምታስረዳኝ? ወደህ ነው የምታስረዳኝ? የኔ ፍቅር?
እሺ ልንገርሽ፣ መስማት ትፈልጊያለሽ?
አዎ። በላይ ላይ ስትጫወቱብኝ ነበር።
ይኸውልሽ ልንገርሽ፣ አዳምጪ። ሲጀመር አንቺ እንደሄድሽ 3 ወርና 4 ወር ዘግተሽኝ ነበር አይደል? እሷ ነች ከጎኔ ሆና ስታጽናናኝ ነበር።
እና እንዴ እና
እናማ ከእሷ ጋር ፍቅር ጀመርን፣ በቃ አለቀ።
ፍቅር ጀመረ? ከገዛ ጓደኛዬ ጋር ነው ፍቅር የጀመርከው? አንተ ግን ምን አይነት ሰው ነህ? ትንሽ አታፍርም? እንዴት ከገዛ ጓደኛዬ ጋር ፍቅር ትጀምራለህ? ሲቀጥል 3 ወር ሙሉ የጠፋሁበት ምክንያት ነግሬሃለሁ አይደል? ነገሮች እንዳሰብኩት አልነበሩ።
እኔም ካለፈ በኋላ ነው የሰማሁት። እሱ እንዴ አንቺ ሄድሽ ጠፋሽ። በዛ ተጎድቼ ባለሁበት situation ላይ እሷ አጽናናችኝ፣ ከእሷ ጋር ፍቅር ውስጥ ወደቅን፣ በቃ አለቀ። እስካሁንም አብረን ያለን። ሲቀጥል ደግሞ ምንም ቤት ምናምን የሚባል ነገር የለም። አንዴ ካወቅሽ እውነቱን ልንገርሽ፣ ቤት ምናምን የሚባል ነገር የለም።
ማለት
እየነገርኩሽ እኮ ነው ያለሁት።
ምን ማለት ነው? ቤት የለም ማለት?
ትላንት ያየሽው ቤት የውሸት ቤት ነው።
ማለት የውሸት ቤት ነው ማለት? እስከ ዛሬ ድረስ ገንዘቤን ስልክልህ የነበረው የት አደረከው ብሩ?
አንቺ የምትልኪው ገንዘብ ያ ሁሉ ቤት ይሰራል? ያንም የመሰለ ትልቅ ቤት ይሰራል? ትንሽ ጭንቅላት ቢኖርሽ እሱን ታገናዝቢ ነበር።
እሺ ገንዘቤ የት ነው ያደረከው?
ገንዘብሽን ተጠቅሜበታለሁ።
ምንድን ነው የተጠቀምክበት? ገንዘቤን ስልክልህ የነበረው እኮ ቤት ሰርተህ እንድትጠብቀኝ እንጂ ከማንም ጋር ስትንዘላዘል እንድታባክነው አይደለም።
ትሰሚያለሽ? አሁን እውነቱን አውቀሻል። ሲጀመር ከአንቺ ጋር የምጃጃልበት ምንም ምክንያት የለም። ውጪ!
ውጪ! የሰራኸው ስራ ሳይንስ ውጪ! ትሰማኛለህ? እንደዚህ አይነት ቀልድ ከኔ ጋር ባትቀልድ ይሻልሃል። እሺ?
ምን እንዳታመጪ።
ውጪ!
እኔ ተነስቼ ሳላስወጣሽ አሁን ውጪ። ላይሽ ሁሉ አልፈልግም። እንደውም ጥሩ ነው።
አንተ ግን ምን አይነት ሰው ነህ? ምን አይነት ባለጌ ሰው ነህ?
እሺ፣ ውጪ! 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 ውጪ!
ልቀቀኝ!
ውጪ! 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 Hello የኔ ፍቅር።
Hello ማሬ፣
እንዴት ነሽ?
አለሁልህ። እንዴት ነህ?
አንድ ደስ የሚል ነገር ልነግርሽ ነው።
ምንድን ነው እባክህ?
ሴትዮዋን አባረርኳት።
ኧረ እባክህ።
የምሬን እኮ ነው። አሁን ጓዟን ጠቅልላ እንድትወጣ አድርጌ አባረርኳት። ሁሉንም ነገር ነግሬያታለሁ። ቤት ምናምን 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 የምትለውን ሁሉ ነግሬያታለሁ።
እና እንዲሁ በቀላሉ አመነች?
የራሷ ጉዳይ ነው። በእናትሽ አንቺ ለምን አትመጭም?
ብመጣ ደስ ይለኝ ነበር።
እና እኔ በቃ አሁን ብቻዬን ነው እኮ ያሉት።
ከ5 ደቂቃ በኋላ እበራለሁ። ኤርፖርት ነው ያለሁት።
ምን ምን ምን?
ያልኩህ ግን አልሰማኸኝም? ከ5 ደቂቃ በኋላ እበራለሁ። ኤርፖርት ነው ያለሁት።
እበራለሁ ማለት ምን ማለት ነው? ወዴት ልትሄጂ?
ህልሜ ወደ ሆነችው አሜሪካ።
እየቀለድሽ ነው? አንቺ ያምሻል እንዴ? እንደዚህ አይነት ነገር ስታወሪ ሰምቼሽ አላውቅም።
እስከ ዛሬ አብሬ የሆንኩት ለገንዘብ ብቻ ነው ብዬ እንድነግርህ ነው የፈለግከው?
ገንዘቤን በሙሉ ይዘሽ የት ወዴት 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 አባትሽ ነው የምትሄጂው?
አትሳሳት። ገንዘቡ እኮ ያንተ አይደለም፣ የጓደኛዬ ነው።
ያምሻል እንዴ አንቺ ሴትዮ? ወዴት ነው የምትሄጂ? ወዴት ነው የምትሄጂው?
ነገርኩህ እኮ፣ ህልሜ ወደ ሆነችው አሜሪካ ልሄድ ነው። ከ5 ደቂቃ በኋላ እበራለሁ። ኤርፖርት ነው ያለሁት አልኩህ እኮ።
እንግዲህ ፍቅር እየቀለድሽ ነው አይደል? ማለት አውቀሽ ምናምን አይደለ? ልታስደነግጪኝ ፈልገሽ። እኔ አሁን እሱን ጨዋታውን ትሆና እኔ
አትሳሳት፣ እኔ እየቀለድኩኝ አይደለም። ለገዛ ሚስትህ ያልሆንኩ ሰውዬ ለእኔ ትሆናለህ ብዬ የሚያስብ ይመስልሃል?
የእሷም የአንቺ ጉዳይ አንድ ነው እንዴ ሲጀመር?
እሷ ሚስት፣ እኔ ሚስት፣ ምን ይለየናል?
እገልሻለሁ፣ ወቂ እገልሻለሁ። የገባሽበት ጉድጓድ ገብቼ ነው የምገልሽ።
ለሌላ ጊዜ ዝም ብለህ ገንዘብህን አታባክን። ጠንቀቅ በል እሺ።
አንቺ ውሻ እገልሻለሁ፣ እመጣለሁ አሁን።
አትልፋ። አሁን ራሱ ስልኩን ልዘጋው ነው። ቻው።
እቺ ማትረባ ውሻ፣ እቺ ማትረባ፣ ያለሽበት ድረስ ነው የምመጣው።